አርባ ምንጭ ከተማ ሲደርሱ ሁሉም ነገር በቀናነት የአካባቢው ማህበረሰብ እንደ
የነጩ ጥብስ እንዴት ነው?
ያው brother ለአንተ ክብር ያው።
አይ ነፂ።
አይ ነው።
አድርጎና ባልሽ ታሞ መድኃኒቱ ሌላ ሚስት ማግባት ነው ቢባል ምን ታደርጊያለሽ?
ሴት ያልሆናችሁ ሰዎች በጣም ነው እንደ የራቁቴን ፎቶ ማየት የፈለጋችሁት?
ኧረ ፊትሽም ከብዶናል፣ ፊትሽም ከብዶናል።
ቀለል አድርገን ስንቀርባችሁ ቀለል አድርጋችሁ የምትገምቱን ሰዎች ከበድ ብለን ከቀረብናችሁ እኛን ለመገመት ይከብዳችኋል።
ቀለል ያደረግነው በምክንያት ነው።
አሁን እንደው ሱፍ ለብሶ እኔ ነኝ ያበደርኩት ሱፉንም ብትይ። አዎ stupid የሆነ ሽማግሌ ምንም አረግልሽም።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲስ ሰዎች እንኳን በሰላም መጣችሁ። ዋይዲቲዮም እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። የዛሬው ቪዲዮ ይለያል ይለያል። በቃ ማለት ይህንን ቪዲዮ አይታችሁ ካልሳቃችሁ ዘና ፈታ ካላላችሁ unsubscribe አድርጋችሁ ውጡ። የምሬ ነው የምላችሁ። የተለየ ቪዲዮ ነው። ዘና ፈታ ትላላችሁ። እንደተለመደው ሁላችሁም ቪዲዮን ግን like አድርጉ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ ናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ። ሞቼ ካላረፍኩ አልቻልኳትም ይላል።
ትንፋሽ ክረብሽ ነው እኮ የምትለው።
እንዴ እንዴ
የምርሽ ነው? አዎ የምሬ ነው። እንደ አህያ እያነፋህ
ማስቀር ጌተኛል።
በቃ ይኸው።
በቃ ፍቅር ፍቅር ልብህ ዱጭ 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 ስትል በትራሱ ላይ ተሰማኝ።
አይ አውጣው ልብን ምን ያርጉሽ?
አሳስበሽ እችን ያዥ፣ በዚህ እችን በዚህ ጋር ያዥ። ቅፍቅፍ ሳብ አድርጊና ሲጥ አድርጊ። ከዛ ትንፋሽ የለ ልብ ምት የለ በስራ ትተኛለሽ። እሺ የእኔ ፍቅር።
ምን ያድርግ ከአቅም በላይ ሆነበት። ሲጥ አድርጊኝና በቃ ተኝ። ከአንዱ ችግር ስወጣ ሌላኛው ችግር።
ደህና ነህ? እንዴት ነህ? ደህና ነህ? አባት ደህና ነህ? እንዴት ነህ? ሰላም ነህ? እንዴት ነህ? ደህና ነህ?
በቃ ከችግር ወደ ችግር ከችግር
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። በ8% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ከታች ባሉት ቁጥሮች ብቻ ፈጥነው ይደውሉልን። በ0915 136565 አሊያም በ0940 6258 43 ላይ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
ዝንጥፍጥፍ የሚለው የነጩ ጥብስ እንዴት ነው ለጋምቦ ከላላ ከላላ ዝንጥፍጥፍ የሚለው የነጩ ጥብስ እንዴት ነው ለጋምቦ ከላላ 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 ነው ቤቷ።
ኧረ ቀየረው ጭራሽ።
ከላላ ከላላ ነው ቤቷ የሚያምረው ውበቷ።
አንዳች ነገር ዝንጥፍጥፍ ያድርግ። እስኪ እናንተ አሁን comment በዚህ ቪዲዮ በ comment ነው የምንዝናናው። እስኪ comment አድርጉ፣ የሚገራርሙ comment ኦች። ሌሎቻችሁም ግቡና comment እያያችሁ እንፍታታ።
ስም ማን ነው የሚባል? አቢ ስም ማን ነው?
አዳዱኞ።
አዱኛው ማን?
አዳዱኞ አዳ አዱኞ።
እሺ ስታድግ ምንድን ነው የምትሆን?
ጥጃ።
ባባ ብዙ ጥጆችን አይቷል መሰለኝ ሰፈር።
ለምሳሌ ተመስገን በየነ ራሱ በድምፅ ስለ አርባ ምንጭ እስኪ ምን ይላል? ወደ ተመስገን።
አርባ ምንጭ ከተማ ሲደርሱ ሁሉም ነገር በቀናነት የአካባቢው ማህበረሰብ እንደሚቀበሉ እርግጠኛ ነን። ይህ ብቻ ሳይሆን አርባ ምንጮች ያሉበትን ስፍራ መጎብኘትና ማየት መመልከት ምን ያህል የአእምሮ እረፍት እንደሚሰጥ ማወቅ የምንችልበት ስፍራ መሆኑን በርካቶች ሀገርና የውጭ ጎብኚዎች ተናግረዋል። ዘገባው የባህልና ቱሪዝም ነው።
የምሬ ነው የምላችሁ። ድምፁን ብቻ ይሰማችሁ፣ ቪዲዮን ሳታዩ ድምፁን ብቻ ብትሰሙ ትሸወዳላችሁ። Perfect ነው፣ በቃ እንዳለ እሱን ነው የሚመስል። ሌባ በ2030።
ወይ ተባረኩ። አክብሮታችሁ ደስ ሲል እርሶ እያላችሁ ነው የምትዘርፉኝ። በዚህ ጊዜ እንደናንተ አይነት ሌባ ነው የታጣው።
ማዘር እያለ
ምን ይደረግ፣ ስራ አይደል እናታችን።
ውይ ትትናችሁ፣ ሰው በስነ ምግባርና በስነ ስርዓት ቀርቦ ሲሰራልኝ ደስ እንደሚለኝ አፈር ልብላችሁ።
ሲሰርቅ
ምንም አይደለም ማማ፣ ይልቅ እንቸኩላለን።
አይ በወሬ ጠመድኳችሁ አይደለ? እንካ ይቺ ልጄ ከውጭ የላከችው ያዛት። ለአንተ ደግሞ ለትህትና tip ነው።
ኧረ ማዘር አያስፈልግም። ኧረ ማዘር አያስፈልግም።
በቃ እንግዲህ ማዘር ሌላ ጊዜ በሰፊው እንገናኛለን።
በቃ አትጥፉ ልጆቼ። አዎ ሂዱ፣ ጊዜው ሩጫ ነው። እዛች ቅያስ ጋር ጭር ስለሚል እዛ ብትሞክሩ ይሻላል።
እሺ ማዘር።
ምን ያርጉ?
እንዲህ ተከባብረን እንሰራረፍ እንጂ ጊዜው ከፍቷል።
እውነቷን ነው ማዘር። አሁን ላይ እኮ እንዲህ አክብሮ የሚዘርፍ ራሱ ማለት ሌብነቱ ለማስቀረት አይቻልም ማለት ከባድ ነው። ግን እንደዚህ አክብሮ የሚሰርቅ ከስንት አንዴ። አሁን ላይ ብር ይኑረን አይኑረን ምን ይኑር አይኑር ሳያውቁ ቀድሞ መውጋት፣ በቃ ዝም ብሎ መውጋት፣ ከዛ ነው የሚወስዱት። ምንም ነገር ላይ ያገኙ ሁላ በቃ እንደዛ ነው። እንደዚህ አክብሮ የሚሰርቅ ይሁን ያው ምንም ማድረግ አይቻልም። ሌብነቱን ባናበረታታም በቃ ምንም option የለን። ጀለስ message ልኮ ወዲያው ሲያጠፋው ምንድን ነው የደለትከው?
የጓደኛህን ሚስት እየተመኘ ባልሆነ።
መመኘቴን መከላከል አትችይም።
ነው እንጂ ፊትም ባንቺ ጉዳይ ቤቴም ባልጎበኘው አሳስቆ ገዳይ ወዶ መለየትን ቢመርም ልቅመሰው ከእንግዲህ ውለታን አልጠብቅም ከሰው ብቻ ቀርቦ ጉርሻ።
አንቺን የመሰለሽ ቆንጆ የታገኘ ባክሽ።
ቆንጆ ነኝ እንዴ?
በጣም። ምን አለ በቀደምኩት እያልኩ ነበር።
ምን ለመሆን?
አንቺን ለመውሰድ ነው።
እንግዲህ ተቀድመሃል። አምኖ መቀበል ነው።
አይ አልተቀበልኩም። የጓደኛ ሚስት እንደ ራስ አድርገህ ተንከባከባት፣ በኋላ ሲጣሉ ትሆናለች ይባል የለ።
ሀላል።
የጓደኛህን ሚስት እየተመኘ ባልሆነ።
መመኘቴን መከላከል አትችይም። ምክንያቱም ከመመኘት አላለፍኩም።
እንደፈለክ።
እሷ ራሱ አያችሁ
እና ተስፋ አለኝ ትጠብቅ።
ኧረ ፍጥነት ትንሽ አልሮጥክም?
አልሮጥኩም፣ ጊዜ የለኝም። ዓለም እየሮጠች ነው። አብሮ መሮጥ ደግሞ ብልህነት ነው።
ልክ ነህ።
ለምን ስልከፋ
እኔም ቀርፋፋው እንዳልወድ።
ስለዚህ ተስፋ አለኝ።
ማን ያውቃል?
በጣም አሪፍ።
ማሬ።
ምሩ እንሂድ።
እንዴ ምን ነው?
ሲመስለኝ ፈተናውን ወድቀሻል።
በትክክል relationship ላይ ያለች ሴት ቁጥብ ነው መሆን ያለባት። የሆነ ሰው እንደተመቻት እያወቀች ከሳቀችለት ነገ ምንም እሺ ልትለው ትችላለች።
ምን እሱን አመንክ? እየዋሸ ነው።
What is your gender?
አላውቅም እኔ ቤኮን።
I think you have a gender.
ኧረ በእናትህ።
አታስጨንቀኝ።
ኧረ ቤኮን wanta kana.
What is your name?
My name is
እቺን ያውቃል።
Hamza Abadura.
How old are you?
I am fine, thank you.
What did he say?
I am fine, thank you.
በጣም ወደው intro ነው። የማን ዘፈን ነው? ዘፈኑን ወይንም ደግሞ የማን ዘፈን እንደሆነ እስኪ comment ላይ ያወቃችሁ ሰው። ጎረቤት ሄደ ልጁ አይኑን ካልወጋው እያለ ሲያለቅስ ልክ እናት ዞር ስትል timing ን ጠብቀ ቤተሰብ እያለ ምንም ዞር ሲል
አድርጎና ባልሽ ታሞ መድኃኒቱ ሌላ ሚስት ማግባት ነው ቢባል ምን ታደርጊያለሽ?
ባሌ ታሞ
ሌላ ሚስት ነው መድኃኒቱ፣ ካልሆነ የከፋ ነው ቢባል ምን ታደርጊያለሽ አንቺ?
ፈቅድለታለሁ።
ያግባ?
አዎ ማርያምን የሚሞት ከሆነ አዎ እኔ እሱን ፈልገዋለሁ። በየት ኖሮ ማየት ፈልጋለሁ።
አመሰግናለሁ።
Thank you.
የእሷ መልስ እንግዲህ ይሄ ነው። እስኪ ሴቶች ምን ትላላችሁ? ባላችሁ ታሞ ሰምታችኋል። ጥያቄ የሆነ በቃ ሌላ ሴት ካገባ ነው የሚድነው ቢባል ትፈቅዳላችሁ አትፈቅዱም? እስቲ comment ላይ መቼም ምርር ድብን ይላታል እንጂ ምናምን የምትልም አጠፋም። እስኪ comment።
እንጂ ነባ የሚበላ ነገር ይዘህ ትመጣለህ ወንድሜ?
ወይ የሚበላ ነገር ምን ይዤ ልምጣ?
እንዴ እኔ የምወደውን ነገር ታውቃለህ። ሂድ ዘና።
አንተ የምትወደው የሚበላ ነገር?
አዎ ሂድ። እሺ እዚህ እንጠብቃለን። እሺ
አንተ የምትወደው እሺ፣
እሺ፣ እናመሰግናለን
ወንድሜ።
እንዴ እንዴ
እንዴ ምንድን ነው?
እኔ የምወደው የሚበላ ነገር አላልክም እንዴ?
እንዴ እና የሚበላ ምግብ ነው እንጂ አልኩህ። ይሄን ነው እንዴ?
አንተ የምትወደው ይሄን ነው ብዬ ነው ሁሌ። ምንድን ነው
እንዴ?
ካልፈለክ ተው። ምን አንተ ሰው ለአንተ ሲያስ ምንድን ነውና?
እስኪ ቆይ ምንድን ነው ነገሩ? ለነገሩ ገላገልከኝ። ከዛች ጣውላ ቂጥ ተመችታኛለች። ያው ያበደ ነገር ነው። አመሰግናለሁ።
ቀልዱ ቀልድ ነው፣ ግን ሴቶች ቆይ ማለት እንዴት ነው እንደ አይነት ቪዲዮ ደስ ብሏችሁ የምትሰሩት? ጓደኞቻችሁ ልትሆኑ ትችላላችሁ፣ ግን ቀልድም ቢሆን ይደብራል። የሆነ የማይመች ነገር አለው።
ማንም የሆነ ነገር ከሌለ ማንም አይፈልግም የሚባለው አዎ real ተቀበሉ። This is world በቃ ይሄንን አንደኛ ይሄንን መቀበል ማመን፣ ከዓለም ጋር መታረቅ፣ የሆነ ነገር ከሌለ ማንም እንደማይፈልግ እንደምትወድቅ፣ ለአንተ አንተ ብቻ እንዳለ ከፈጣሪ ጋር ይሄንን ማወቅ። ስለዚህ ለራስህ ስትል መስራት፣ ለራስህ ስትል መትጋት። ይሄ ራሴን የማጠፋው ምናምን የሚል ሰው ስታይ በቃ just ማንም የለም።
እውነት ነው። ለራስህ አንተ ነው ያለው። Universal fact ነው ይሄ ነገር ገባ። ወይኔ እሱ እኔ እንደዚህ ሲሆን ምናምን ብለህ የምታለቃቅስ ከሆነ የሆነ ነገር ሆነ በቃ አልገባህም ማለት ነው። ለአንተ ለራስህ ራስህ ነው ያለው። በቃ ይሄ fact ነው። በቃ ዓለም በዚህ መንገድ ነው የሚሰራው ነው። ተረዳው፣ አለቀ። ከሌለ ማንም አይፈልግም። በቃ ማለት ስለሌለኝ ነው ብሎ ማማረር አይቻልም። በቃ አትፈለግም ከሌለ በቃ ይሄ እንደዛ ነው ያለው ጊዜ። So የሆነች ነገር በት በት ብለህ ያዝ። ሲግማው ይላል።
ባለሱቅ እስቲ ገመድ ካለ ስጠኝ። ደግሞ ገመድ ምን ያደርግልሃል? ፍቅረኛ እኮ ጥላኝ ሄደች እና ለሴት ብለህ ራስህን ልታጠፋ ነው? ኧረ እኔ ጧት ጧት የምዘልበት ነው።
ትክክለኛ sigma በቃ ይሄ ነው። እኔ ስፖርት ልሰራ ነው ምን አገባኝ።
አንተ ና ቁም። ምን እየሰራችሁ ነው? ከየት ነው የመጣችሁት? ወደ ሀገራችሁ ነው የምመለሳችሁ?
We only speak English. We are from America.
አሜሪካ? አሜሪካ የት?
ኔትወርክ።
አ
አሪፍ ዘዴ እኮ ነው። በቃ አሜሪካን የመጣ ነው ብሎ አሜሪካ ሊገቡ።
ማን አንድ ጥያቄ ልጠይቅህ። አብሽር፣ ምንድን ነው school በአማርኛ ምንድን ነው? ትምህርት ቤት ነዋ። እሺ scholarship ስ? የሚማር በግ መሰለኝ።
አንተ ነህ በጉ።
ምንድን ነው?
የወሬ ጥማት።
ምንድን ነው?
ኧረ እንጃ።
ተፈጥሮ ነው።
አይ ጸሎት ላይ ያለ ሰው ጸሎት ትቶ ልጁን ሁላ ይዞ ነው። አበሻና ወሬ እንዲህ ፍቅር ነን።
አንዳንድ ጓደኝነቶች ደግሞ እኔ በውስጣቸው ስውር ጠላትነት አለ ብዬ ነው የማምነው። በጣም ስውር የሆነ ጠላትነት አይመስልህም እንጂ የምትረዳበት አንዳንድ ጊዜዎች አሉ። የደስታ ጊዜዎች ላይ፣ የለውጥ ጊዜዎች ላይ ምናምን ምናምን የምትረዳቸው፣ እስከዛ ጊዜ ድረስ ግን normal እኩል በነበርክ ጊዜ እኩል ሆኖ የሚሄዱ የነበሩ።
አንዳንዴ ትክክለኛ ጓደኛህን ወይም ሰው የምታውቀው በደስታ ጊዜ የሚገኝልህ ወይም አንተን support የሚያደርግ ይባላል።
Of course። እና
ይገርም ትናንትና ብላኛለች ጓደኛዬ፣ ለቅሶ ሊሄድ ብዬ ወይኔ ለቅሶ ሲሄድ ምናምን ነገር እኔ በጣም ፈራለሁ ለቅሶ ምናምን መሄድና ምን ለብሼ ልሄድ ምናምን ነገር ምናምን ስላት፣ መግዲ ስለምን ለብሹ ልብስ ስለምታደርጊው ሻርፕ ስለምን አትጨነቂ፣ በቃ አንቺ ለቅሶ መገኘትሽ ነው እንጂ ሰው በሀዘኑ ጊዜ ብዙ ሰው ይደርስለታል። በደስታ ጊዜ ነው ችግሩ ብቸኛ የምትሆነው።
አንዳንድ ጓደኛ ጓደኛ እንዳልነበር የምታውቀው በእንደዚህ አይነት ጊዜያት ነው። ለምሳሌ ስለ እኔ ያለህ አመለካከት ጤናማ ከነበረ የተጋጨን ቀን የምታወጣው መዓት መጥፎ ነገር ሊኖር አይችልም። ቀድሞም ነገር በልብህ ውስጥ ግን የታጨቀ ትክክል ያልሆነ ነገር ካለ ልክ ንዴቱ ሲበጥስ እንዴ አንተ እኮ ድሮም እንደዚህ ምናምን ምናምን፣ okay አልነገርከኝም ነበር በፊት ይሄንን ነገር።
እዚህ show ላይ የተነሳ አንድ ነጥብ አለ። ማለት እስቲ በዚህ ጉዳይ አውሩበት ልላችሁ ነው። ጓደኛ፣ ጥሩ ጓደኛ የሚለየው ማለት ይሄ በቃ ጓደኛዬ ነው የምትሉት ማለት ነው፣ በሀዘናችሁ ከጎናችሁ ያለ ሰው ነው ወይንስ በደስታችሁ ከጎናችሁ ያለውን ሰው ነው? ይሄ በቃ ይሄ ታማኝ ጓደኛ የሚባለው የትኛው ጊዜ ላይ አብሯችሁ የሚኖር ሰው ነው? ብዙ ሰዎች በሀዘን ምናምን ነው የሚሉት። እኔን ከጠየቃችሁኝ እኔ በደስታዬ ከጎን ያለ ሰው ያ እውነተኛ ጓደኛዬ ነው ብዬ አስባለሁ። የእኔ ሀሳብ ነው። እስቲ እናንተን ደግሞ ልስማው። ላይ ብዙ ሰው ይኖራል አጠገባችሁ ላይ፣ ነገንም በመፍራት በቃ ብቻ በብዙ ነገር ሀዘናችን ላይ ሰው ይኖራል። ግን በደስታችሁ የምር የሚደሰት አብሯችሁ የሚኖር ሰው ለእኔ ብቻ እንደዛ ነው የሚሰማኝ። እስኪ እናንተን ሀሳብ ደግሞ ልስማው።
አንዱ ዩኒቨርሲቲ ላይ አረገዝኩ ስትለው እንዴት ታረግዣለሽ? ለቀልድ ብለን እኮ ነው ያደረግነው። ለቀልድ ባይሆን ኖሮ dorm ውስጥ እናደርገው ነበር ወይ አላት። እኔ single የሆንኩት እኮ ከራሴ ችግር ይመስለኝ ነበር። ለካ ሴቶች ውስጥ ለውስጥ የማይሆን ነገር ጀምራችሁ ነው። ለማንኛውም እዚህ social media ላይ ፌሚኒስት ነን የሚሉ ሰዎች ቀልድና ምራቸው ስለማይለይ ባትሰሟቸው ተመራጭ ነው። እንደ አቋም ግን ሴት ልጅ ላይ የሚደርስ ማንኛውንም ጥቃት ከለከፋ ጀምሮ እንቃወማለን። በዛውም ልክ ቀልድም እንቃወማለን። No more።
ምን አለ ያን ምሽት ከ dorm ኣችን ባልወጣም በእናትህ።
ነገረኛው ልጅ።
አስበኸዋል? ደግሞ በውንብድና እንደተባረረን ቢሰሙ።
እባክህ የኔ ቤተሰቦች ምንም አይመስላቸውም። ሰፈር ውስጥ እየታፈስኩኝ ሲቸገሩ ነው። እዛም ሄደህ የመንግስት ምግብ ነው የምበላው፣ እስር ቤትም የመንግስት ምግብ ነው የምበላው።
ያው ነው።
አንዱ ቦታ ሄዳሉ።
ይብላኝ ለአንተ። እኔስ ትምህርቱ ባይሆንልኝ ቤተሰቦች አንዱን ሱቅ እንካ ይሉኛል። እኔ ምንም ችግር የለብኝም።
ይብላኝ ለአንተ ማለት ምን ማለት ነው? የድሃ ልጅ ነህ፣ ምንም አታመጣም፣ እግረን ታጥበተኛ እያልከኝ ነው?
እንደዛ ማለት አይደለም ወንድሜ።
አልክ እንጂ ከዚህ በላይ ምን ማለት ፈልገህ ነው? ስለ እኔ ማንን የምታውቀው ነገር አለ? አንተ ከሌላ ከተማ፣ እኔ ከሌላ ከተማ፣ ትምህርት አንድ ያገናኘን ለምን ሰው ላይ ትደርሳለህ?
ወንድሜ አንተ ተረጋጋ። እሺ ሰማኸኝ? እኔ አሁን ቤተሰቦቼ ጋር በአይሮፕላን ስለምሄድ የበረራ ሰዓት ያመልጠኛል። አንተም ተረጋጋ። ህይወት እንደሆነ ይቀየራል፣ ሁሉም ነገር ያልፋል። አንተ ብቻ ጠንከር ቆምጨጭ በል። ሰማኸኝ?
ምንድን ነው በረራ ምናምን ነገር ትላለህ እንዴ? እኔም እኮ ቤተሰቦቼ plane ብር ሰጥቶኛል፣ ግን የሚያስፈልገኝ ቀድሜ አውቃለሁ። ጫማ ያስፈልገኛል። ከዛ በባስ ነው የሚሄደው። አጉል መመጻደቅ አልወድም። እሺ።
በቃ የሚበር ጫማ ግዛና ብረር። እሺ።
Okay, game ነው። የሃይላንዱ እስኪ ያቆም ይሄኛው ይበላል ነው በአንድ በየአይነት። አረ ጨረሰብ። እንዴት ነው የሚበላው ይሄ? በእናትህ አረ ጠቀለለው። ይሄ ገደል ወደ አንዴን እንዴ እግዚኦ እንጀራው ተሰቃየ። ጨረሰው እኮ አባተው አትልፋ። አይ ባዶ ትሪ ያዛ ይታገላል። አይ ምኑን ልትበላ በሁለት እጁ ነው። እኛ አጥር ይበላሉ፣ እኛ አጥር ይበላሉ። እንዴ አልሆነም። Game ኡም እኮ መጫወት አልቻላችሁም brother ኦች። አገልግል አድርጉት። በአገልግል አገልግል ነው የሚችላችሁ እናንተን እንጂ በዚህ በአንድ በየአይነት አይሆንም።
ወንድ ልጅ ጋር ፈጽሞ ማድረግ የሌለብሽ ነገር አንደኛ እንዳትለማመጩ፣ ጭራሽ እንዳትለማመጩ። ሁለተኛ ስርስርሽ እንዲሄድ አድርጊው፣ ሁሌ ቱስ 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 ምናምን ማለት። ሶስተኛ አንዴ ደውለሽለት ካላነሳልሽ ጭራሽ ፈጽመሽ እንዳትደውይለት፣ እንዳትደውይለት። አራት አንዴ ስልክ ገባብኝ።
ደወለ።
ወይኔ ዘጋ። ወይኔ ገደለኝ፣ ወይኔ ገደለኝ፣ ወይኔ ወይኔ። ኧረ አንሳው።
Hello.
Hello፣ የኔ ፍቅር ይቅርታ ይቅርታ፣ በጣም ስራ ላይ ሆኜ ነው፣ ለዛ ነው ያላነሳሁት። ይቅርታ በጣም። ሶስተኛው ላይ አነሳልኝ። አረ ችግር የለውም አይመችህም፣ ይገባኛል። የኔ ፍቅር በጣም የት ነው ያለው? እመጣለሁ። ያለህበት ነው የምመጣው። የት ነህ?
ቦሌ ነኝ።
እሺ፣ ኧረ አሁኑ ነው፣ አሁኑ ነው። ይቅርታ፣ እሺ፣ በጣም ይቅርታ። አሁኑ ነው እመጣለሁ።
መካሪዎቻችን እንዲህ ናቸው አንዳንዶቹ።
ባምቢ ነበረች ተሸማቃና ተስፋ ቆርጣ መጥፋት የነበረባት። ዘለፋና የሰዎች ትችት የሚያሸማቅቅና የሚያጠፋ ቢሆን ኖሮ ማን ያዘዋል ነበረ በራስ መተማመኑን አጥቶ ተስፋ ቆርጦ ከሰዎች ፊት መጥፋት የነበረበት። ጩኸትህ ሲያስጠላ፣ አነጋግርህ ደስ አይልም የሚሉ ስድቦች ተስፋ የሚያስቆርጡና የሚያጠፉ ቢሆን ኖሮ ሁለቱንም ካሰቡት ህይወት የነቀነቃቸው የለም። የሰዎች ክፋት፣ ተንኮል፣ ዘለፋና ትችት ሳይሆን የሚሰብራችሁ የአእምሯችሁ ደካማ መሆን ነው። እኚህ ሁሉ ችግሮች እናንተ ላይ የሚሰሩት እናንተ ጠንካራ እስካልሆናችሁ ድረስ ብቻ ነው። ጨለማ የሚኖረው ብርሃን እስከሌለ ድረስ ብቻ እንደሆነ። ስለዚህ በእንትና ምክንያት ነው እንዲህ ሆኜ የቀረሁት፣ እንትና እንዲህ ባያረገኝ ኖሮ እንዲህ አልሆንም ነበረ ማለታችሁን ተውና የአእምሯችሁ ጥንካሬ ላይ ስሩ። እንደ ባምቢም እንደ ማኔም shine ማድረጋችሁ የማይቀር ነው። በብልሃት እንኑር።
አንተ ካልመጣ እኔ ልሂድ ሰውዬ።
ከአንድ ሰዓት በላይ ልታስቆመኝ ነው እንዴ?
ወይ።
ኧረ እባክህ ወደዛ።
ደላላ ነው የፈለገው። ለምን ትለምነዋለህ? ደላላ ነው ያለው። ታማኝ ታመነ ታማኙ ደላላ እኔ ነኝ። ምንድን ነው?
ቆንጆ ቤት አለ?
ቆንጆ ቤት ባለ ትዳር በቃ ባለ ሶስት መኝታ አለኝ።
ባለ ትዳር ነኝ።
አንተን ሲጠብቅ ነበር ቤቱ። ቆንጆ ቤት ነው ያለው። ሰላም አለው ደግሞ ጸጥ ያለ።
ወዴት ነው? ወዴት ነው? አለቃ እንዴት ነው?
ቤት አገኘ።
ኧረ በፈጠረ፣ ኧረ በምታምነው አምላክ ስራ አንተ ምቀኝነት ገነት ያወርሳል ተብላል እንዴ?
ቤት አገኘ፣ ቤት አገኘ።
ስራ የኔ ነው ይዤዋለሁ። የኔ customer ነው።
አቆየሁ
አቆየሁ።
ቆየ።
ምን ማለት ነው?
አንተ ዘገየ እሱ
እንዴ አንተ ኧረ ምቀኝነት፣ ኧረ ተው ተው።
አቆየ በጣም።
እቺን ሀገር ወደ ኋላ የሚስባት ያንተ ምቀኝነት ነው። አንተ የተረገምክ። ስማ፣ እስከ ዛሬ ይኸውልህ ሜሶፖታሚያ ላይ የተጀመረ የበሬ ማረስ እስከ ዛሬ ኢትዮጵያ ላይ በበሬ የሚታረሰው በእናንተ ምክንያት ነው። አንተ የተረገምክ። ስማ ማለት በቃ እኔ እዚህ ሀገር ከምፈጠር ምን አለ አረብ ሀገር የግመል አዛባ ሆኜ ብፈጠር። እናቴ አለኝ ሰው አለ አለ።
የኔ ልጅ መጣ። እንዴት ነህ? አለሁ።
ይከራያ አይደለ?
አዎ 3 ወሩ እባክህ ልጄ ጽደቅበት እባክህ እባክህ እንደው።
ጽድቅ ነው የምልበት። ምንድን ነው የፈለገው?
ይኸውልህ ጠዋት ወጥቶ ማታ የሚገባ በዛ ላይ ደግሞ ማለት ነው ቁልፍ አስሬ እንትን ሲል አልወድም። መብራት ባይጠቀም ስቶፍ ምናምን አይጠቀም።
በጣም አሪፍ። እሺ።
ውሃ ደግሞ እንደው ምንም ባይነካ።
ውሃ ባይነካ፣ ቧንቧ ጋር ባይደርስ፣ ባይተነፍስ ባይተነፍስ እናቴ ያው ሰው ነበር እጄ ላይ አሁን ሰው ነበር፣ ግን እርሶ የፈለጉት መንፈስ ነው። እኔ ደግሞ ghost አላከራይም። የቆረቆዙ ቆዳ አሮጊት ምን ማለት ነው? ውሃ ባይነካ ማብራት ለምን ከውጭ ሆኖ አይዘጋሉትም? ከውጭ ሆኖ ይክፈሉታል። ከውጭ ሆኖ ሳይገባበት ቤቱ ላይ ይሄ ጠማማ ነው።
አሁን ላይ ግን ሲገባኝ አብዛኛው ሰው ደስተኛ መሆን ያልቻለው ገንዘብ ስለሌለን፣ ስራ ስለሌለን ምናምን ብቻ ሳይሆን ከእግዚአብሔርም ስለራቅን።
Exactly፣ እውነት ነው።
የገባኝ እሱ።
እኔ የምልሽ እማዬ። አቤት። ለምንድን ነው አንቺንም አባዬንም ያልመሰልኩት? ማለት ራሴን በመስታወት ሳየው አንቺንም አባዬንም አልመስልም። እንደውም ጎረቤታችንን አለማየሁን ነው መስለው። ሰውዬ ምን እንደምታወራው እርግጠኛ ነህ? አዎ እይኝ። ተደባልቀ መተህ ነው ይሄ ሁሉ ዓመት ያኖርኩ ይሆናል። እና አሁን ቤተሰቦቼ የት ናቸው? እማዬ የምን ቤተሰብ? ያንተም ቤተሰብ ነዋ ይመስለኛል። ቤት ተሳስተህ ነው። እና የአለማየሁን ቤት ላሳይህ። በዚህ ነው። እሺ።
ሰፋ አድርገሽ።
እኔ የልጅነትህን ጃኬት ሰጥሻለሁ። የልጅነት ጃኬት
የልጅነትህንማ ከሰጠኸኝ
አዎ እናቴ፣ አንቺ አሪፍ ነገር
መጥቼ ነው።
አልብሽኝ እስኪ በእናትሽ። አሁን አዎ ይመችሽ በእናትሽ።
እያለሽ ነው። እስቲ ልበሻት።
እሺ።
እስቲ ዘጋ አድርጎ እስቲ ትንሽ ወጠር አድርጎ።
አዎ ትንሽ አጥረኛለሽ። ምንድን ነው?
እስቲ ወጠር ግን ይሆናል።
አዎ ሆነኛል፣ ይሆነኛል፣ ይሆነኛል። አሪፍ ነው። እስኪ
ወይኔ ወይኔ፣ የተረገመ ልጅ ከፖሉ ጋር አጣብቀው። አረ ግን እንዴት ነው የምታስቡት እንዲህ አይነት ሀሳብ?
እኔም በጣም ነው የምወድህ። ዘጋኝ ዘጋኝ።
ከጩጬው ጋር ነው።
እኔም በጣም ነው የምወድህ። አይ ነው ይኸው brother፣ ለአንተ ክብር ይኸው ይኸው።
አይ ነፂ።
አይ ነው።
ቀረጻ አቋርጦ ነው እንግዲህ። ነፃነት በጣም ቀለል ያለ ሰው፣ ደስ የሚል ሰው።
አንዳንድ ሰው ደግሞ ለስንፍናው የሚሰጠው ምክንያት በጣም ከባድ ነው። አድርገውብኝ ነው እኮ፣ እኔ ምን እንዳስነኩኝ አላውቅም። ምን አለና ነው ምን የሚያስነኩ? እውቀት ኖሮ ነው? እኔ አላውቅም። አንተ ደነዝ ደነዝ እንደሆንክ አውቃለሁ እኔ። እሺ ምን ኖሮ፣ ሀብት ኖሮ አንተ የማጣት ምሳሌ አላውቅም። ምን ላይ ነው የሚያስነኩ? እስኪ ምን አለ? ውበት ኖሮ በውበት እንትን ብለው አላውቅም። አንተ ጅፊት ምን ነው የሚያስነኩ? ቆይ ምንህ ላይ ነው የሚሰራው? ቆይ እስኪ አስነክተውኝ ነው ምን እንዳረጉብኝ አላውቅም። ማንም ምንም አላረገብም ወንድሜ። ተነስና ቀጥ ብለህ ውጣ፣ ውጣ ብያለሁ፣ ውጣ።
እኮ እዚህ ጋር ነው ያለው። ይኸው ይኸው
እዚህ ጋር እባክህ ጠርሙስ ነው የምጠራኝ።
እና ታዲያ የለም ሌላ እሺ
ነው የምገዛው። እዚህ ሁሌ ከዛ ድረስ አስመጥተህ የማይሆን ዕቃ ትሽጥልኝ።
ሌላም ዕቃ አለ። ይኸው።
ምንድን ነው ፖፖዳ የራባ ትፈልጋለህ? አልገዛውም።
ምን ማለት ነው? ስነ ስርዓት
ዕቃ እንደዚህ አይነት ደህና ደህና ዕቃ ይሄ ራሱ አይሆንም። ልውሰደው በቃ ይሄ።
ኧረ አይሆንም። ይሄ ውሃ መቅጃ ነው። አይሆንም።
ይሄንን አትሸጥም አሁን አንተ?
አዎ አይሆንም።
ይህ በእናትህ ምን ይመስላል? ናሽ ይሄ እቃው ይሄ አሁን ከቤት ቢወጣ ቤቱ ወላል ነው የሚለው።
ነገር ነው።
ወጣት ነው።
ውሃ መቅጃ እኮ ነው። ያማል።
ውሃ ምን ያደርጋል? ቧንቧ አለ አይደል እንዴ? ሻወርም ከፈለግ ከላይ አዘርግተህ መጠቀም።
ኧረ አይሆንም። በእናትህ አይሸጥም እሱ።
ይሄ ምርጥ ነው በቃ።
ሌላ
እባክህ እዚህ ጋር እንደዚህ አፍንጫና ይሄስ እሺ ና ወይ አይደለም ይሄ አቤት ያው ሞተር እኮ ሞተር ቀርቷል።
ኧረ ይሄ father ነው። አልቀረም።
Father ቢሆን ምን ያደርጋል ሞተር? እዚህ ላይ ጨምረህ ይሄን ሸጣልኝ ጨምረህ ዳን ቶታ ማግዛት።
ኧረ አልፈልግም።
ይሄንንም እንደዛ ነው ቀልድ አይመቻልም።
ዞር በል ወደዛ በእናትህ እንዴ።
እሺ ና እሺ በቃ ይሄ ምርጥ። አሁን እኮ ሽፍን ጫማ ቀረ እኮ።
ኧረ አልቀረም በእናትህ።
ሽፍን ጫማ ምን ያደርጋል? ነጠላ ጫማ ማልበስ ነው።
እኔ ስራ ፍለጋ የምንከራተትበት ጫማ ነው። ልቀቅ። አይሆንም።
ይሄንንም አትሸጥም?
አልሸጥም።
በቃ እዚህ ድረስ ለፍቼማ ወይ ኮንትሮን ቢፌውን ወይ ፍሪጁን ወስዷለሁ። ና ና እስኪ ና ወደዚህ እባክህ፣ እዚህ ጋር እስሬ እንዳትደርስ እንዳትጠጋኝ። ስንት ብር ትላለህ?
ኧረ እሱ አይሆንም።
ጫሮ አፌን አትክፈት እባክህ።
እሱ አይሆንም።
የስ አቦ እሺ ይላቃልና እንደ ያመጣኝ እዚህ ድረስ።
እንዴ የቤት
የድሃ ወንዶች ስም part 1። ስማችሁን እዚህ ጋር ፈልጉ።
እሺ።
አንዷንም፣ አይናለም፣ ለዓለም፣ ሽመልስ፣ አደፍርስ፣ አሌክሲስ፣ YouTuber ኡ ነው አላልኩም። ሽፈራው፣ አብራራው፣ አዝመራው፣ ወሰን፣ ወጋገን፣ ሰንጎመገን፣ ችኩር፣ ሽኩር፣ ታኩር፣ ውብሸት፣ የኋላሸት፣ ላቀው፣ ደነቀው፣ ጨነቀው፣ አነቀው፣ ይልቃል፣ ይንቃል፣ ይስቃል፣ በቃሉ፣ አካሉ፣ በድሉ፣ ታከለ፣ ቸኮለ፣ ሸቀለ፣ ፈለቀ፣ ዘለቀ፣ ደለቀ፣ ወለቀ፣ አድማሴ፣ ዋሴ፣ ንጉሴ፣ ደምሴ፣ አስቼ፣ ራቼ፣ ኮየፈቼ፣ ግርማ፣ ለማ፣ አዳሙ፣ ሆዳሙ፣ ገዳሙ፣ ሀብታሙ፣ ነጋ፣ ዘነጋ፣ ዘበርጋ፣ ጆኒ ራጋ። Part 2 ይቀጥላል።
ይህ ሌላ ስም ነው።
ኧረ እኔስ ለማን ለማን፣ ኧረ እኔስ ለማን አይሆንለት ወዲያንተን ርቆ መቻል ያውቃል ማሳለፍ ስቆ፣ አይሆንለት ወዲያንተን ርቆ መቻል ያውቃል ማሳለፍ ስቆ።
እሺ፣ ምን ይዘህልን መጣ?
ገጣሚ።
ግጥም። እሺ፣ 2 ደቂቃ አለ። ሜዳውን ፈረሱም እንግዲህ ያው።
የግጥሜ ርዕስ እናት ሀገር።
እሺ።
እናት ሀገር፣ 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 እናት ሀገር ይሻላል ከአባት ሀገር።
እንዴ አይ።
ሂርዳ ፌሚኒስት።
ብርዱ ብርዱ ይበርዳል።
እንዴ ዣንጥላ።
ኧረ ጉድ ፈላ። አንተ ወራዳ ጀለስ ዣንጥላ መሽጎ ታሪክ እየሰራ።
አቃጠለኝ። ኧረ ሰው ያለ፣ ኧረ ለሰው ልጅ ወገን፣ ኧረ ውዴ፣ ኧረ ድረሱ፣ ኧረ ውና
ኧረ እንደርስልሃለን። ልትበላ ወራዳ። የት አባ ልትበላ ተበላ።
ኧረ ሰው ያለ ድረሱልኝ። ኧረ ሰው የለም ወይ?
ሁለት መስማት የተሳናቸው ሰዎች በምልክት ቋንቋ እያሙ ስታገኛቸው። እንዴት ያማሉ! አደርግም መብራቱን።
የምር የምር ይሄ ስሜት ሁላችሁም ጋር አለ ብዬ አስባለሁ። የኬክ ቤት display ስታዩ የልጅነት trauma የለባችሁ? በልጅነታችን እኮ የሰሩን ስራ ስራ ነው እንደ ቤተሰቦቻችን ካፌ ወስደውን አስተናጋጇን ይጠሯትና እጃችንን ተይዘን ና ተብለን ተወስደን display ው ላይ ሄደን ምረጥ ኬክ ተብሎ መርጠን ስንመጣ የቱን መረጠ? ክሬም ያለውን። አይ እሱ ሆዱን ያሟል።
እሱ ሆዱን ያሟል። አዎ።
እንዴ በልቼው የማላውቀው ነገር ከየት መጥቶ ነው የሚያመኝ? ከዛ ሄጄ እዛ ድረስ መርጬ ደረቅ ኬክ ነው የምበላው።
አይ ልቤን ያወራው
ብስኩት ኩርሽም ኩርሽም
በቃ እውነት።
የምር የምር ግን ይገርማል። የምር እንዴ ጨቁነውናል እንዴ።
በጣም።
ከድሮ ፍቅረኛዬ ጋር የተጻጻፍነውን text እያነበብኩ ለካ ጭራሽ ካላንቺ አልኖርም ብያለሁ።
እሺ
ጭራሽ አንቺ ነሽ ህይወቴ፣ በቃ አንቺ ከተለየሽኝማ በቃ ምን ህይወት አለኝ ብያለሁ።
ካላንቺ
ያለው እኮ አሁንም እንዴት ነው ነገሩ? ምን ሆኜ ነው? ምን ሆኜ? አይ ፍቅር።
ግን ምን ሆኜ ነው? አየዬ ምን ሆኜ ነው?
ምንድን ነው 100 ብር? ቸግሮኝ ነው። ብዙ ናቸው። ነቃ በና መለወጥ ፈልጌ ነው። 100 100 ብር አዋጡ። መለወጥ ፈልጌ ነው። 100 100 ብር አዋጡ።
በ100 ብር ነው የምትለወጠው? ምን ትሰራበታለህ?
ስጠና ቸኩላለሁ።
ቸኩላለሁ።
ስጠኑ ቸኩላለሁ።
ምን እንደምትሰራበት በ100 ብር?
ጭራሽ
አሁን እና ለማኝ ነኝ አበረታቱኝ እያልካችሁ።
ኧረ ይህ ልጅ
እዛ ከሆነ
ቸኩላለሁ። ቸኩላለሁ። አቢ ሰማችኛ?
ምን አልከኝ?
አዲስ ጀማሪ ለማኝ ነኝ አበረታቱኝ።
ከዛ ደግሞ ይቸኩላል።
100 ብር
Fixer ነው ደግሞ የሚለምነው ብር።
መለወጥ ፈልጌ እኮ ነው። በእናትህ ቸግሮኝ ምሳ እንኳን አልበላሁም፣ ቁርስም አልበላሁም። የምር ሰው ብር እያለ ይጾማል። እኔ ምሳና ቁርስ አንድ ላይ ካገኘው 8 ሰዓት በላለሁ ብዬ እያሰብኩ እስቲ እናንተ ስጡኝና ዛሬ እስቲ ልመርቃችሁ። መቶ መቶ ብር ስጣችሁ፣ መቶ መቶ ሚሊዮን ስጣችሁ። እናንተ መቶ መቶ ብር ስጡኝ።
ሌላስ መርቅ፣ የ100 ብር መርቅ።
እሺ፣ የ100 ብር አልሞላም።
አልሞላም።
መኪናም ፎቅም ይጨምርላችሁ።
አሜን።
እንዴ ሳትሰጡኝ አሜን። ቅድማ ስጡኝና ያልዋላኛው ልጄ
ሳትሰጡኝ አይደል?
አሁን ግልጽ 100 ሚሊዮን፣ 100 ሚሊዮን ስጥ፣ መኪናም ስጥ፣ ፎቅም ስጥ።
ባለ 50፣ ባለ 50።
አንተ የራስን ጨርሳል፣ የእነሱ ይቀራል።
አንድ ላይ።
አንድ ላይ፣ አንድ ላይ በማህበር ነው እንዴ? እኔ ግን ብቻዬን ነው የምሄደው።
ሴቱ እኮ አበባ ይላክለታል። ለእኔ ቅጠል እንኳን የሚልክልኝ ሰው አጣሁ። ቅጠል ሌላውን ተው፣ ሳር በጥሰህ normal the bare minimum ቅጠል like random በግ የሚግጠው ሳር።
ሞልቷል። አንድ ተሻግጭ ምን ታዚጉ። ቲክቶከር አዶናይ እንግዲህ ለአዲስ አበባ ከተማ ምናምን ብቻ ከባድ ከባድ የሚባል ቅሬታ አቅርቧል። እስቲ ቅሬታውን እንስማው።
ጤና ይስጥልኝ። እንግዲህ ቅሬታ አለኝ።
ቅሬታ አለኝ።
ቅሬታ ይዤ ልቀርብ ነው። እንደምትመለከቱት እዛ ጋር የ women የሚለው፣ የሴቶች የሚለው በርቷል። የ men የሚለው ደግሞ ጠፍቶ ይገኛል። እኔ ደግሞ የወንዶች ተወካይ በመሆኔ በጣም ደብሮኛል።
አይ አዶናይ።
ስለዚህ የወንዶችም ይብራ፣ የወንዶች ይብራ የምትሉ ሰዎች እባካችሁ አንድ ብላችሁ ጻፉና አድማ እንወጣለን። ምንም ማድረግ አይቻልም። እንዴ fair አይደለም። This is not fair። እውነቴን ነው የምላችሁ።
ወንድ ከሴት በላይ አቅም አለው። Physically harm ማድረስ ይችላል። So he has to be kind።
ግን ደግሞ ሴት የላከውም ይባላል። ሴት ጥሩ intention ከሌላት ውስጧ she can literally take him to the darkest place አይደል?
That's true.
Personally I choose kind woman.
Kind የሆነ ሰው የት ጋር aggressive መሆን ያለብኝ፣ የት ጋር protective መሆን አለብኝ የሚለውን ያውቃል።
አንተ በቃ እዛ ከልጇ ጋር ሄደን እንጠለላ።
ኧረ እራት ተጠለል አልጠለልም።
አንተ ብርድ እኮ ነው፣ በኋላ ጉንፋን ይይዛል።
ኧረ ያዘኝ እንዴ ኩላቱንም።
ኧረ በእናትህ እኔ ኧረ ሄጃለሁ እኔ እና
ዝናብ ምናምን ትፈራለህ እንዴ? ኧረ ሂድ በቃ።
ልጠለል እናትህ።
ችግር የለም።
ኧረ አንተ ና ተጠለል ተው። ኧረ አንተ ና በእናትህ ተጠለል።
ኧረ ኧረ ተጠለል እባክህ።
አንተ ኧረ በኋላ ለእናትህ ጦስ ነው የምትሆነው ና።
ኧረ አልጠለልም በቃ ተወኝ በእናትህ።
አጉል ሲግማ ሲግማ ጩኸት በዝናብ ተግማምተህ ትሞታለህ።
አይመጣም እንዴ?
ና በቃ እሺ
እንሂድ። አንተ ኩል መሆን ነው ሄደህ ትጠለላለህ። ወንድ አይደለህ እንዴ?
ጃኬት የለ ቆይ ዝም ብለህ።
የኔን አንበሴ የጣውላው መካኒክ ጓደኛ ማቾቹ እስኪ ልበላችሁ ዛሬ በስላሴ ሰላም ያውላችሁ። የኔን አንበሴ ምን ያደርግልኛል? በልን የብሩ ብዛት ስጠኝ ሞባይሏን አንድ የሚስኮላ ግባት። እኔ ለምን ካለሁ አልልክም ችላ እንጀራውን ይስጥ መኖሩን ከጤና።
አሜን።
በልን የጀግኖችን ወንድም ቢሰጡም ባይሰጡም አኮራርፍም የዘመኑ ገንዘብ ከማለቁ አልፍም። የኔን ቀብራርየዋ ዛሬ በስላሴዎች እንደው ዘራችሁ ይልማ። የኔን አንበሴ የስላሴ ወዳጁ መቼም ድሀ ሲለምነው አይጨክንም ሆዱ። እንግዲህ የኔን ቀብራርዬ አሁን ምን ቸገረህ? ኪያን ቢልክ ያን ቢልክ መቼም ጥሎ አይጥልክ የአርባ ቀን እድልክ መንገድ ደክና ልቦና ይክሳሳል እዚህ ያደረሰክ የፈጠረክ ያጣ።
Sky, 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 ሰማይ ሰማይ፣ moon, moon, moon።
ይሄ ሲባጎ የመሰለ ድምፅህን ይዘህ እኛ አንተኛበት።
ምን ነው?
ደግሞ ያፈጣል እንዴ? ምን ይመስላል ባካችሁ?
ደግሞ ምንድን ነው ጆሮሽ አይበቃሽም እንዴ?
አዲስ ነገር ለመስማት እየተዘጋጀው።
ሴት ያልሆናችሁ ሰዎች በጣም ነው እንደ የራቁቴን ፎቶ ማየት የፈለጋችሁት?
ኧረ ፊትሽም ከብዶናል፣ ፊትሽም ከብዶናል። እኔ ፊትሽ ከብዶኛል። እኔም ጓደኞችም እንደው በዙሪያ ያሉ ሰዎች ፊትሽ ከብዶናል። እንኳን መለመላሽን ልንመኝ ይቅርና ፊትሽም ከብዶናል። ፊትሽ ፊትሽ።
የኳስ ባለቤት ሆነ ሲጥሉ ድሮ ልጅ እያለን በቃ ይዞት ይሄዳል ኳሱን። ትችላላችሁ እናቴ። በቃ ይዞት ይሄዳል፣ ኳሱ ይቀራል። ሁሌም ኳስ ይዞ የሚመጣው ልጅ በቃ ልጅ እያለ እንደ እንቁላል ነው። በቃ ተሸንፈም እሱ አይወጣም። በቃ አትመታውም፣ foul ምናምን የለም። ከተነካ ኳሱን ይዞ ወደ ቤት በቃ።
ካላጣኸው ቦታ ኢትዮጵያ ላይ ፈጥረኸኝ እንኳን ሌላው ቀርቶ ሸሚዝ እንኳን መቀየር አቃተኝ።
ተው ተው። ተው ተው። ተው ተው፣ ፈጣሪ ምን ያደርገው? Already ተፈጥሯል። ፈጣሪ ምን አረገ? ቦታው ምን አረገ? ኢትዮጵያ ምን አረገች?
ደለለኝ።
የሺ ምን ሆና ነው?
ደለለኝ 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 ደለለኝ፣ ማሪነሽ ብሎ አታለለኝ፣ ወተት እያለ ሸነገለኝ፣ ቅቤ ምላሱ ገደለኝ፣ ደለለኝ።
የሺ ድምጿ እኮ አንደኛ ነው፣ ምንም ጥያቄ የለውም። ግን ምንድን ነው የቤት እንትኖችን መስለሽ እሺ አወዛገብሽ።
ይሄኛው ጥናት ደግሞ እጅግ አስገራሚ ነው። ብዙውን ጊዜ በሚፈጠሩ ጭቅጭቆች እንደዚሁም ደግሞ ክርክሮች ወቅትም ከ80% በላይ ሴቶች ሁል ጊዜ ትክክል እንደሆኑ ይህ ጥናት አሳይቷል። ሴቶች emotional intelligence ያቸውን በትክክል በመጠቀም እንደዚሁም ደግሞ detail የሆኑ ነገሮችን ስለሚያገናዝቡ accurate የሆነ result ላይ ይደርሳሉ የሚል ጥናት የወጣ ሲሆን፣ በዚህም ታዲያ ባልና ሚስቶች ወይም ደግሞ ፍቅረኛሞች ጭቅጭቅ በሚፈጥሩበት ሰዓትም ብዙውን ጊዜ ወይም ደግሞ ከ80% ጊዜ ማለት ነው ሴቶች ትክክል ሆነው እንደሚገኙ ነው ይህ ጥናት ያሳየው። ስለዚህ ያለ ምክንያት ከሚስት ጋር አትጨቃጨቅ፣ ያለ ምክንያት ከፍቅረኛ ጋር አትጨቃጨቅም። ለሚስቶች ወይም ለፍቅረኞች ይህንን መረጃ ላኩላቸው።
ሰላም እንዴት ናችሁ? እኔ ዶክተር ዳምጠው ነኝ፣ የስነ ልቦና አማካሪ ነኝ።
የሱሰኛ ስብሰባ።
ስለዚህ እዚህ ሁላችንም የተገናኘ ነው ስላለባችሁ ሱስ ግልጽ ሆናችሁ እንድናወራ ነው። ስለዚህ ከማን እንጀምር? እሺ ከአንተ እንጀምር። ሰላም እንዴት ናችሁ? ናቲ እባላለሁ። እኔ የማሳጅና የሞሮኮ ሱሰኛ ነኝ። Actually አሁን የመጣሁት ከዛ ነው። ቀጥታ አልገባኝም። ማለት እንዴት ነው ማሳጅና steam ውስጥ የሚደረጉ? አሀ የሞሮኮ ዘማች ነው። ይቅርታ፣ እዚህ ያላችሁት ሁላችሁም ራሳችሁን ለመለወጥ ነው የመጣችሁት። ስለዚህ አንዱ በአንዱ ላይ ባይስቅ ጥሩ ነው። አንተ መቀጠል ትችላለህ።
ሰላም እንዴት ናችሁ? አዶናይ ነኝ። እንግዲህ ቲክቶክ ላይ ታቁኝ ይሆናል። የቲክቶክ ሱሰኛ ነኝ እኔ።
ስሜ ማን ያልከኝ?
አዶናይ።
I think የኔ ተራ ነው መሰለኝ። ስሜ በረከት እባላለሁ። ከ6 ዓመቴ ጀምሮ የጫት ሱሰኛ ነኝ።
እንዴት በ6 ዓመት ጀመርክ?
አያቴ ያካፍለኝ ነበረ። አያቴ በማካፈል እንዲሁም ከጫቱ ጋር አብሮ ሲጋራ፣ አረቄ፣ ካቲካላ፣ ጠጅ፣ ቦርዴ፣ ኮረሪማ፣ ነጭ ሽንኩርት፣ ዝንጅብል። በቃ በቃ በረከት እናመሰግናለን። እሺ ወደ አንተ እንምጣ። እሺ እኔ ስሜ በርጠሚዎስ ነው። In case TV ዜና ላይ ምናምን ካያችሁ ሰሞኑን በጣም ብዙ ሰው እየተገደለ ነው። አዎ ሰምተናል። እኔ ነኝ ገዳዩ።
ጭራሽ።
Actually ግን አሁን መግደል አቁሜያለሁ። ምክንያቱም በጣም ብዙ ሰው እየተባነነብኝ ስለሆነ plus ደግሞ ሰዓት ራሱ
ሄዱ አምልጠዋል።
ወይኔ አመለጡኝ።
ልገላቸው አምልጠዋል።
ሞተ ስትባሉ፣ እገሌ እኮ ሞተ፣ ትላንት ማታ ሞተ ስትባሉ፣ እኔ እኮ ትላንትና አይቼው ነበር የምትሉ ሰዎች ምንድን ነው? እናንተ ስላያችሁት መኪና አደጋ አይደርስበትም ነው ወይስ ቤት ሲገባ ባለቤቱ በመስኮት አትወረውረውም ነው ወይስ 3 ወር ኩላሊቱ አቁሞ ልክ እናንተ ስላያችሁት ትላንትና ጀምሯል ብላችሁ አስባችሁ ምንድን ነው? የሰው ህመም ውስጥ ራሳችሁን እንደዚህ ስግስግ አታርጉ። በቃ ስለ እናንተ አይደለም ስለ ሞተው ሰውዬ።
በጣም የተለመደች ነገር እኮ ነች። እንዲህ አይቼ ወይ አሁን እኮ ከ2 ቀን በፊት አግኝቼው ምናምን።
ምን አባቱ ነው? ምን ሆነህ ነው የምታየኝ?
ማን ነው? ሸፋፋ ሽማግሌ ማን ነው? ማን ጋር
ተሳስቼ ነው ልበለው።
ማን ነው?
ተሳስቼ ነው።
ጤነኛ አይደለህም።
ተሳስቼ ነው፣ ይቅርታ። ኧረ ይሄ ንፍጣ ምን አባት ነው የምትለው?
ከሄደ ወዲህ እኮ ነው እንደማይሰማ ሲያውቅ።
ቲቦ የማላውቀው መሰለው። አሁን ሲመታኝ ኦ ኧረ ደግሞ ይችን ካለፈልኝ ስማ፣ አልሰማሁህም። ስማ አልሰማኝም።
ጋሽ ቀጭኑ አርፎ ቢቀመጥ ሰው አምርሯል። አሁን አምርሯል። የለም በቃ።
የኔ ቆንጆ የኔ ስሚ፣ እንዴት እንደማፈቅርሽ እኮ አፈቅርሻለሁ እኮ የኔ ቆንጆ።
አራታችን ተስማምተን ነው የምንኖረው።
አፈቅርሻለሁ ትላለህ ግን እሺ ቤቲ ማነች?
ቤቲ ማነች?
አዎ ቤቲ ማነች?
አንቺ ራስሽ ናቲ ማን ነው? ምን እያረጋችሁ ነበር ትናንትና? ናቲ ማን ነው?
አፈቅርሃለሁ።
እኔም አፈቅርሻለሁ።
ናቲ ቤቲ ሁለቱ እንደስ አራቱ ተስማምተው ነው የሚኖሩት።
አይ እንግዲህ busy ነን እኛ እኮ touch ስልክ ሲኖር እንዲህ ነው የሚያደርገው።
ደግሞ ከ father ጋር
አይ አቤት ታዲያ እንደዚህ አይነቱ ማይቶ
እንዲህ እናንተ በዚህ እድሜያችሁ ትላከፋላችሁ? ትልልቅ ሰዎች አይደላችሁ?
አሃ ቦርጭ ማውጣቻችንን ነው የምታየው።
ምን ነካሽ? ቅሌታሞች ናችሁ በእናታችሁ።
ኧረ አንቺ ነሽ የቀለበሽ ቅሌታ። እሱ ሽማግሌ ነው። ተሽማግሌ ጋር ማውራት አያስፈልግም።
ከእኛ ጋር ማውራቱ ነው አሪፉ።
ከእኛ ጋር ነው እንጂ ከእኛ ጋር።
አሁን እንደው ሱፍ ለብሶ እኔ ነኝ ያበደርኩት ሱፉንም ብትይ። አዎ stupid የሆነ ሽማግሌ ምንም አያደርግልሽም። ባይሆን ሰልቷል ለኢንስታግራም።
Father።
ኧረ እባክህ አንተ ሰውዬ።
ምንድን ነው? ምን አድርጉ ነው የምትሏት?
የማንንም ሌባ ነው ያከራየኸው ለካ።
ጊዜው የስኳሪ daddy ነው። እድሜያችሁን እዩ። የኔን ለቀቅ።
Daddy ነው ምን ይመስላሉ? አይጥ።
Stupid የማንም ዱርዬ።
Gangster።
Father እናንተ እኮ ናችሁ gangster የሆናችሁት ወጣት ላይ።
ምርጥ ጃኬት እልል በይ እልል በይ እልል በይ። ምርጥ ምርጥ ጋሸዋ ጋሸዋ እዩት እስኪ ቆንጆ ለአንቱ የምትሆን አቦ ግርማ ሞገስ እዩት ጋሸዋ።
ይህች እኮ አለችኝ። የዚህ አይነት ልብስ
እቺ ራሷ አለችው። በቃ መቀየር ይሆናል ጋሸዋ ያዝ ዝም ብሎ እንደውም አንድ ስትለብሱ ሁሌ አንድ እየለበሱ ከምትባሉ እቺ መቀየር ታርጓታለች።
ይችን ራሷ ነው የምመስለው። ስንት ነው ዋጋው? ዋጋው ንገረኝ።
ጋሸዋ
አይ እኔ አሁን ብር አልያዝኩም። እንደው ዝም ብዬ
ኧረ መቼም አባቴ ነው 600 ነው ያወጣሁበት።
አይደለም አይደለም።
450 450 ጋሽ እሺ ጋሽ 450 450 ዝም ብዬ አባቴ ነው።
አትንካኝ። ይሄንን እንካ 300 እንደው አለኝ እንደው ለዛው ዝም ብዬ ይችን ራሷ እኮ አለችኝ።
ኧረ ጎዳብሃለሁ ጋሽ። ይሁን ይሁን ከእሱ አገኘዋለሁ። ይሁን እሺ።
እኔ ያለፈው ያዘው ያዘው በዛ በዛ ነው ያለፈው። ምንድን ነው
አንተ ይዘው ነው እንደ ጃኬቴን?
የምን ጃኬት? እኔ እኮ ገዝቼው ነው ገዝቼው እኮ ነው። ይሄን
ግን አሁን ሌባ ወስዶት እኮ ነው።
የኔ ነው እንደወሰደው።
አሁን ሌባ ይዞት ሂዶ እኮ አግኝተው ነው።
እዛ እየሸጠ እኮ አግኝቼው ነው 3500 ብር እኮ ነው የገዛሁት። ይሄ እንዳይ በላይ ማለት ነው።
የፍቅረኛ የጓደኛ
ቁጭ በይ። እንዴት ነሽ? ከተገናኘን ስንት ጊዜያችን። ሰላም ነው?
ሰላም፣ አሸብር እባላለሁ።
እንዴት ነህ? መቅዲ እባላለሁ። የማሂ የረጅም ጊዜ ጓደኛ ነኝ።
በጣም ደስ የምትል ጓደኛ ነው ያለች። እስካሁን እንዴት አላስተዋወቅሽኝም?
አንቺ ስለ እኔ አውርተሽ አታውቂም እንዴ?
በሉ ተጫወቱ። የሚጠጣ ነገር ልዘዝ። ምንድን ነው የምትፈልጊው?
ለእኔ ሻይ ይሁንልኝ። ሻያቸው በጣም ቆንጆ ነው ይባላል እዚህ ቤት። ለእኔ ደግሞ ማኪያቶ።
ማኪያቶ ከሁለት ስኳር ማንኪያ ጋር ነጣ ያለ አውቄዋለሁ።
ውይ ታድዬ እንዴት እኮ ደስ እንደሚል። ማሂ ምንድን ነው ማያ? ምንድን ነው? ምን አየሽ? ሁልጊዜ እንደዚህ ነው treat የሚያደርግሽ? አዎ እንዴ አላስተዋልሽም? ግን ምን እንደፈለግሽ ስለሚያውቅ እኮ ነው። እንደ ህፃን እኮ ነው treat ሲያደርግሽ ያለው። ምን እንደዚህ ነው treat ሲያደርግሽ ዝም ማለት የለብሽም።
ሰይጣን
ምን ማለት ነው?
በረደሽ እንዴ? ምን ነው ሚሚ?
ሚሚ ሚሚ ደግሞ ምን ማለት ነው?
ሚሚ እኔ ያወጣሁላት ስም ነው።
ሚሚ በጣም ደስ የሚል ስም ነው።
ለእሷ ያለኝ ቦታ በጣም የተለየ ስለሆነ በተለየ ስም ነው የምጠራት።
ሚሚ ሚሚ በጣም ደስ የሚል ስም ነው።
Toxic እየመረዘቻት ነው ልጅቷ።
በጣም ደስ የሚል ስም።
ጓደኛሽ በጣም ተጫዋች ልጅ ነች። በጣም ነው ደስ የምትለው። Hello።
ማሂ ምንድን ነው ጭራሽ ሚሚ እያለ ነው የሚጠራሽ? እሱ እኮ ለመጫወት ብሎ ነው። እንደ ህፃን ስለሚያይሽ እየተጫወተብሽ ነው ያለው። እንዴ እውነትሽን እኮ ነው። አንቺ ራስሽን ማስከበር እንዴ! ግን ለምን እንደዚህ ያደርጋል? ምክንያቱም ውሸታም ነዋ። ወንዶች እንዳለ ውሸታሞች ናቸው።
መረዘቻት።
አረ ከሱ የተሻለ ወንድ ይጋባሻል። አዎ እውነትሽን ነው። ከሱ የተሻለ ወንድ ነው የሚጋባኝ። ደግሞ እኮ ሚሚ ምንም የሌለ የተለየ ይፈልጋል። ስታይ እኮ ምስኪን ሰው ነው የሚመስለው።
ሰላም የነበረችው ልጅ እንግዲህ
አጭበርባሪ ሌባ። ጓደኛሽን ባይጥልልሽ ተጫውቶብሽ ነበር። እንዴ ትቀልጃለሽ? ያልኮልሽ ነበረ እኮ። አንቺ ባትኖሪ ምን እንደሚወጣኝ አላውቅም። ጓደኛዬ በጣም ነው እሺ የማመሰግነው።
አይደል?
እሺ የእኔ ጓደኛ ዝም በል።
ምን ነው ችግር አለ?
ሚሚ ብለህ ስለጠራኝና የምጠጣውን ቀድመህ ስላወቅህ የተቆጣጠርክኝ ነው የሚመስልህ?
ስለምን መቆጣጠር ነው የምታወሪው? የምን መቆጣጠር ነው?
እኔ ትልቅ ሰው ነኝ፣ የምፈልገውን አውቃለሁ። ህፃን ልጅ አይደለሁም። እሺ ከዚህ በኋላ እንዳትደውልልኝ።
Okay።
ወይኔ ቦርሳዬን ለካ ይዤ አልመጣሁም።
ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? መግቢያ ላይ እንዳልኳችሁ ስቃችኋል አይደል? ወዳችሁታል። So እዚህ ድረስ ካያችሁ like አድርጉ። የተሰማችሁን ሀሳብ አስተያየት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷን መሆን አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።